የነቢያችን ባለደረቦች ሰለላሁ ዐለይሂ ወሰለም በነቢያችን ዙሪያ ይላል። አንዳንድ ሰሓባዎች አሉ ስማቸው አባታቸውና እናታቸው የሰጡት ስም ሳይሆን በሌላ ስም ነው የሚታወቁ። ለው ካነት ለና ታሊታ ለዘወጅናከሃ፣ ሶስተኛው ልጅ ብትኖረኝ ኖሮ እሰጥህ ነበር ግን የለኝም። መላኢካ ከሰማይ መጡና ከጀና ጥስት አምጥተው ከጀና ውሃ አምጥተው በዚህ በህዋሁ ሲያጥቡት ነቢያችን አዩት ማለት ነው። አላህ ስብሓነሁ ወተዓላ ለአንድ ሰው ሲል መሬቱን አንቀሳቀሰ። አላህ ስብሓነሁ ወተዓላ የነቢያችን ጫማ ተብሎ ይታወቅ ነበር። ምክንያቱም በጣም ነቢያችን ይኸድም ነበር። ከናንተ የሞተ ሰው አለ ዛሬ? ነቢያችን አያውቁም። እረ የለም አሉ። እረ አለ። እንዴት አወቅክ ያ ጅብሪል አሉ። ወላሂ እህተዘ አልዓርሹ ቢመውቲሂ፣ እሱ ሲሞት ዓርሽ ራሕማን አንቀጠቀጠ።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
والمدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ መስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደገና ተመልሻለሁ ብኢዝኒላህ ስብሓነ ወተዓላ። እንግዲህ አዲስ አርእስት ይዤ ነው የቀረብኩ። አሁን በጽሁፉ እንደምታዩት ሪጃሉን ሐውለ ረሱል ይላል። ማለት የነቢያችን ባለደረቦች ሰለላሁ ዐለይሂ ወሰለም በነቢያችን ዙሪያ ይላል። እንግዲህ በዚህ በርናመጅ ወይም በዚህ ፕሮግራም 200 ሰሓቢ ይዤ ቀርቤ ያለሁ። እንግዲህ በየቀኑ ስለምታዩት 200 ሰሓቢ ምርጥ የሆኑ ሰሓባዎች ናቸው። ብዙ ተአምርና ብዙ የሚያስደስት ህይወት ነው ያሳለፉት። ከነሱ ከህይወታቸው እንግዲህ ተከታዮች አላህ ያድርገን። የነሱን ጠባይ የነሱን ሁኔታ ሁሉ ተከትለን እንደምንሄድ ያድርገን አላህ Subhanahu Wa Ta'ala። እና እስቲ ልጀምርና መጀመሪያ ደረጃ አንዳንድ ሰሓባዎች አሉ ስማቸው አባታቸውና እናታቸው የሰጡት ስም ሳይሆን በሌላ ስም ነው የሚታወቁ። እና መጀመሪያ እነሱን እንወቅና እናስታውቃችሁ። مثلا አቡበክር ስዲቅ ረዲየላሁ ዐንሁ እስሙሁ ዓብዱላህ ኢብኒ ቁሓፋ። አቡበክር ያኒ በሱ ነው የታወቀው፣ ግን ስሙ ዓብዱላህ ኢብኒ ቁሓፋ ነው የሚባለው። እንደገና ዑመር ብን አልኸጣብ ስሙ ነው፣ የእውነት ስሙ ነው፣ ግን የሚታወቀው ደግሞ አልፋሩቅ ይሉታል። ምክንያቱም እሱ ካሰለመ በኋላ ነው በጣም በጣም እስልምና በይፋ ዳዕዋ የጀመረው። ከዛ ቀጥሎ ዑስማን ብን ዓፋን ረዲየላሁ ዐንሁ ዙኑረይን ይሉታል። ዙኑረይን የሁለት ብርሃን ሰው። ለምንድን ነው የሁለት ብርሃን ያሉት? ምክንያቱም መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ኡሙ ኩልሱም የምትባለው ልጃቸው ዳሩት። ከዛ በኋላ ሞተችና እንደገና ልጃቸው ሩቀያ ቢንት ነቢ ሰለላሁ ዐለይሂ ወሰለም እንደገና ዳሩት። እንደገና ሩቀያም ሞተች ማለት ነው። ፈነቢ ሰለላሁ ዐለይሂ ወሰለም በጣም ስለሚወዱትና ትዳሩ በጣም ያስቀና ትዳር ስለነበር ምን አሉት? ያ ዑስማን አሉት፣ ለው ካነት ለና ታሊታ ለዘወጅናከሃ፣ ሶስተኛው ልጅ ብትኖረኝ ኖሮ እሰጥህ ነበር ግን የለኝም። ፋጢማ ነች። ፋጢማ ደግሞ የዓሊ ሚስት ሆነች ማለት ነው። እሺ አቡ ዑበይደተ ብን አልጀራህ ዓሊይ ብን አቢ ጣሊብ መጀመሪያ ዓሊይ ብን አቢ ጣሊብ አበልሐሰን ይሉታል ወይም አባ ቱራብ ይሉታል። ስለዚህ አበልሐሰን ከሰማችሁ፣ አቡ ቱራብ ከሰማችሁ ዓሊ ብን አቢ ጣሊብ መሆኑን እናውቃለን። አቡ ዑበይደተ ብን አልጀራህ ይህ ደግሞ በጣም የታወቀው አሚን ሀዚህ ልኡማ የኡመት ሙሐመድ አሚን ተብሎ የተጠራ ነቢያችን ነው የሰየሙት። እና ምን አሉ ነቢያችን ሰለም ሊኩል ኡመቲን አሚን ወአሚን ሀዚህ ልኡማ አቡ ዑበይደተ ብን አልጀራህ። ትልቅ ማዕርግ ነው ወላሂ ትልቅ ማዕርግ። ናም። ከዛ በኋላ አዙበይር ብን አልዓዋም፣ አዙበይር ብን አልዓዋም የነቢያችን የአጎት ልጅ ነው። ከነዛ 10 በጀና የተበሸሩ ከነሱ አንዱ ነው።
ላኪን ሐዋሪይ هذه الأمة ተብሎ ይጠራል። በዚህ ነው የሚታወቀው፣ ሐዋሪይ هذه الأمة ተብሎ። ነቢያችን ምን አሉ? لكل أمة حواري وحواري أمتي الزبير ابن العوام ይባላል። ዓብዱላህ ብን ዓባስ የነቢያችን የአጎት ልጅ ነው። ታላቁ ሰሓቢ የሚታወቀው حبر هذه الأمة ይሉታል። ትልቁ የኡመት ሙሐመድ ዓለም ሙፈስር አልቁርአን በዚህ ይታወቃል። ጃዕፈር ብን አቢ ጣልብ ነቢያችን አጠያር ብሎ ሰየሙት። አጠያር ያኒ በጀና ሁለት ክንፍ ሰጥቶት አላህ ሱብሓነሁ ወተዓላ በጀና የሚበር ነው እና ይህን ምክንያት አለው። የጃዕፈር ብን አቢ ጣልብ ታሪክ ስንደርስ እንማረዋለን ኢንሻአላህ። ከዛ ቀጥሎ አቡ ሁረይራ። አቡ ሁረይራ ስሙ አይደለም፣ አብዱሸምስ፣ ስሙ አብዱሸምስ ነው። በጃሂሊያ ያወጡለት የፀሐይ ባሪያ ማለት ነው። ላኪን አንዲት ድመት ነበረችው፣ በጣም ይወዳታል እና በሄደበት ቦታ ድመቷን ይዞ አንድ ጊዜ እዚህ እጅገው ላይ ያስገባትና በጣም ይወዳታልና ያንከባክባት ነበር። አቡ ሁረይራ፣ ሁረይራ ህራ ማለት ድመት ነው። ስለዚህ በዛ ይታወቃል ማለት ነው። ደግሞ ከሴቶች አንዷ ደግሞ ذات النطاقين ትባላለች። وهي أسماء بنت أبي بكر الصديق፣ የአቡበክር ስዲቅ የዓኢሻ ታላቅ ነች። አቡበክር ስዲቅ ልጅ ነችና ذات النطاقين እጣቅ ነበራት፣ ትጥቅ የምትታጠቀው አንድ ጨርቅ ነበራትና ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበክር ከአባትዋ ጋር ወደ ሂጅራ ሲሄዱ ምግቡና እቃው ማሰሪያ ስላጣች ያ ታጥቃው የነበረው ጨርቅ አውጥታ በሁለት ከፈለችውና ከዛ በኋላ ነቢያችን ذات النطاقين ብለው ሰየሙዋት። طيب ከዛ በኋላ غسيل الملائكة የሚባለው አለ አንዱ። ሱብሓነላህ አልዓዚም። ይህ ሰውየው ደግሞ ስሙ ሐንዘላ እብኒ አቢ ዓምር ይሉታል። ስሙ ሐንዘላ ነው፣ ግን غسيል መላኢካ ተብሎ ይጠራል። ለምንድን ነው? አንድ ጊዜ አገባሉ እና ያገባበት ቀን ሌሊት ከሚስቱ ጋር አደረና ጅናባ ሆነ። ከዛ በኋላ ጠዋት يا خيل الله اركبي يا خيل الله اركبي ተባለ። ያኒ ጂሃድ في سبيل الله፣ ነቢያችን ወደ ጂሃድ እየሄዱ ነው ሲሰማ ልቡ በቃ ሳተና ጅናባ መሆኑን ረሳ። ምክንያቱም በጣም ጂሃድ ይወዱ ነበር። በቃ ከአልጋው ዘሎ ሰይፉና ጉራዴውና ፈረሱ ይዞ ወደ ጂሃድ في سبيل الله ሄደና እዛ ተገደለ። እና በጂሃዱ ሲገደል መላኢካ ከሰማይ መጡና ከጀና ጥስት አምጥተው ከጀና ውሃ አምጥተው በዚህ በህዋሁ ሲያጥቡት ነቢያችን አዩት ማለት ነው። فقال النبي صلى الله عليه وسلم هذا أخوكم حنظلة እና መላኢካ እያጠበችው ነው አሉ። ከዛ በኋላ ተመልሰው ወደ ሚስቱ መጥተው ሲጠይቅዋት ለካ እሱ ከሚስቱ ጋር አድሮ ጅናባ ሆኖ ያው ያገባበት ቀን እኮ ነው፣ عروس ነው። ከዛ በኋላ ያኔ ሳይታጠብ ስለወጣ ነው አሉ። طيب دفين الملائكة የሚባል ደግሞ ዓስም እብኒ ታብት እብኒ ዓምር ዓስም የሚባለው አላህ የደፈነው ነው። ይህ ደግሞ ምክንያቱም ሊገድሉት ብሎ በጣም 10 ወጣቶች ሆኖ እሱን ሊገድሉት፣ ምክንያቱም አንዲት ሴት ነበረች። ምን አለች? ዓስም ገድሎ ያመጣልኝ ራሱ ያመጣልኝ ወይም በህይወቱ ያመጣው 100 ግመል ሰጠዋለሁ ብላ አንዲት ካፍራ ሙሽሪካ ስለት ገብታ ነበር ወይም ቃል ገብታ ነበርና እነዚህ 100 ግመል ለማግኘት ሲሉ 10 ወጣቶች ሄዱና በአንድ ጦርነት አገኙት። ከዛ በኋላ ተገደለ ማለት ነው። ግን ሰውየው ከመገደሉ በፊት አንድ ነገር ብሎ ነበር። ሱብሃንአላህ፣ እነዚህ እኮ እጃቸው አንስተው ያ ረብ ካሉ አላህ Subhanahu Wa Ta'ala ቀጥታ ነው የሚቀበላቸው። ምን ብሎ ነበር? ያ ረብ ያለ ጀሰዴ ጅስሜ አንድ ሙሽሪክ እንዳይነካው አደራ አደራ ብሎ ነው የተገደለው። አላህ Subhanahu Wa Ta'ala ቃሉን ለማክበር ሰውየው ተገደለና ከዛ በኋላ መጡ። እንግዲህ እነዚህ 10 20 የሚሆኑ ወጣቶች መጡ፣ አወቁት ይሄ ዓስም ነው፣ አንገቱን ቆርጠን እንወስዳለን ብለው ያኔ ሲሽቀዳደሙ ዘናቢር የሚባሉ ልክ እንደ ንብ ናቸው። በሺህ የሚቆጠሩ ዘናቢር ላከና አላህ Subhanahu Wa Ta'ala በሬሳው ላይ ያረፉ። ማን ይቅረበው እንግዲህ ዘናቢር እንደ ንብ ናቸው፣ ማር አይወጡም፣ ግን ይነክሳሉ። ከነከሱ በጣም እንትን ናቸው። እና ዘናቢር መጡና በቃ ሰፈኑት፣ በሰውነቱ ያኔ ሸፈኑት። ከዛ በኋላ አንዱ ነበር ስለ ዘናቢር የሚያውቅ፣ ምን አላቸው? ያ ጀማዓ እነዚህ ዘናብር አሁን ብርሃን ስለሆነ ነው እንጂ ሌሊት ሲሆን አይመጡምና ሌሊት አንገቱን እንቆርጠዋለን አሉ። እንግዲህ አላህ እየጠበቀው ነው። ምክንያቱም ዱዓ አድርገዋል፣ አንድ ሙሽሪክ እንዳይነካኝ ብለዋል። ከዛ በኋላ ሰውየው በቃ ሌሊት ሲሆን አላህ ስብሓነሁ ወተዓላ ለአንድ ሰው ሲል መሬቱን አንቀሳቀሰ። አላህ ስብሓነሁ ወተዓላ ምን አደረገ? ጎርፍ በዛ ተራራ አጠገብ የነበረው ጎርፍ መጣና በጣም ከባድ ጎርፍ መጣ። የዓስም ሬሳን ይዞ ወዴት እንደሄደ አይታወቅም። ስለዚህ የአላህ ደፊን ይሉታል። አላህ የደፈነው የት እንደተደፈነ አላህ ብቻ ነው የሚያውቀው ማለት ነው። ጠይብ፣ ከዛ በኋላ ሰይፉላህ አልመስሉል ሁላችን የምናውቀው ሰይድና ኻሊድ እብን አልወሊድ ሰይፉላህ አልመስሉል ሙሽሪክ ነበር፣ አሰለመ። ላኪን እስካሁን ድረስ እኮ ነው ወላሂ የጦርነት መሪ የጦር መሪ እስካሁን ድረስ በእስልምና ታሪክ ይሁን ወላ በሌላ እንትን ታሪክ እንደ ኻሊድ እብን አልወሊድ እስካሁን አልታየም። አንድ ጓደኛ ያለ በኦክስፎርድ ዩኒቨርሲቲ የሚማረው በእንትኑ በእንግሊዝ ሀገር ምን ይለኛል፣ እኔ ህግ ነው የምማረው አለ። በዛ በትምህርቱ በእንግሊዝ ሀገር ዩኒቨርሲቲ የኻሊድ እብን አልወሊድ የጦር አመራር ያስተምሩናል አሉ። የዑመር ብን አልኸጣብ የሀገር አስተዳደር ያስተምሩ። የነዚህ ሁለት ኻሊድ ብን ወሊድ እና ያኒ ዑመር ብን አልኸጣብ የነሱን ታሪክ በኦክስፎርድ ዩኒቨርሲቲ ያስተምሩናል ይላል። ኢዘን አላህ ነቢያችን ነው የሰየሙት፣ የአላህና የነብዩ ሴፍ ብሎ የሰየሙት ኻሊድ ብን ወሊድ ነው። طيب ሰይድ ሹሃዳ የሹሃዳዎች ጌታ ብልጥ የሆነው በላጭ የሆነው የሹሃዳዎች ሐምዛ ኢብን አብዱልሙጠሊብ ይባላል። ይህ ደግሞ የነቢያችን አጎት ነው። በጣም የታወቀው በገዝወት ኡሑድ በጦርነት ኡሑድ የተሰዋ ወይም ደግሞ የሞተ የተገደለ ነው። طيب ሌላ አብዱላህ ብን መስዑድ የሚባለው የታወቀው ነዕል ወሲዋክ ረሱሉላህ ይሉት ነበር። የነቢያችን የጥርስ ማፈቂያና የነቢያችን ጫማ ተብሎ ይታወቅ ነበር። ምክንያቱም በጣም ነቢያችን ይኸድም ነበር። በሄዱበት ቦታ ልክ እንደ ህፃን በፊታቸው እየሄደ እየሄደ ገና ምን እንደፈለጉ ነቢያችን ያውቃል። ከዛ በኋላ ዘሎ ጫማቸው ይሰጣቸዋል። ዘሎ እንትን ጥርስ ማፈቂያ ከፈለጉ አምጥቶ ይሰጣቸዋል። እና ከነቢያችን እንደዚህ በቆ እንትን ብሎ የነቢያችን የጥርስ ማፈቂያ ሲዋክ ያኒ የነቢያችን ጫማ ተብሎ ይጠሩት ነበር። ይህ ደግሞ ሱብሃንአላህ አልዓዚም በጣም የሚኮራበት ቅጽል ስም ነው። በጣም በጣም ማንም ሰው ሊያገኘው የማይችለው ነው። ጠይብ፣ አሁን ሰይድና አቡበከር ስዲቅ እንበል እስቲ እነዛ 10 በነቢያችን ምላስ በእውነት እና በህግ 10 ሰዎች በጀና የተበሸሩ አሉ። አፋችን ሞልተን እገሌ የጀና ሰው ነው የምንለው። ወንድሞችና እህቶች እዚህ ላይ አደብ ያስፈልጋል። የፈለገውን ሰው ሰሓቢ ቢሆንም ያኒ ማስረጃ ከሌለህ እንኳን ሰሓቢ የምለው እኔ ማንም ሰው ዓለም ይሁን ኢማም ይሁን ወሊ የምትሉት ነገር ይሁን ምንም ነገር ቢሆን ይህ የጀና ሰው ነው ለማለት አይቻልም። ሊአነሁ ይህ ነገር በጣም ድብቅ ነገር ነው፣ ነቢዮችም አያውቁትም። ተማም ሐታ ምን አሉ ዑለማዎቹ፣ ይህ ሙእሚን ነው ለማለትም አይችልም። ሙስሊም ነው ትላለህ፣ ሙእሚን ኢማን ግን እዚህ ውስጥ صندوق مغلق አሉ ዑለማ። الإيمان والإخلاص صندوق مغلق لا يطلع عليه لا ملك مقرب ولا رسول مرسل። የኢማን ጉዳይ አላህ ብቻ ነው የሚያውቀው። ስለዚህ በጀና የተበሸሩ 10 ሰዎች አሉ፣ የምታውቋቸው ናቸው። ላኪን ለማስተዋወቅ ያህል አቡበክር ስዲቅ ነዓም፣ ወዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ፣ الزبير بن العوام، وسعد بن أبي وقاص، وسعيد بن عامر، وطلحة الخير طلحة بن عبيد الله، وعبد الرحمن بن عوف، وأبو عبيدة بن الجراح። እነዚህ 10 በጀና የተበሸሩ ሰርቲፊኬታቸው የጀና ሰርቲፊኬት በእጃቸው የጨበጡ ሰዎች ናቸው። طيب አንዱ አለ ሰዓድ ብን ሙዓዝ የሚባለው ከሁሉ ሰሓባ ለየት ያለ የማስታወቂያ እንትን ያለው፣ የሰውየው ሲሞት የአላህን ዓርሽ ያንቀጠቀጠው ሰው ነው ሰዓድ ብን ሙዓዝ የሚባለው። ታሪኩ ስንደርስ እውነትን ያስለቅሳል ታሪኩ። እና እሱ ሲሞት የአላህን ዓርሽ አንቀጠቀጠ። ጅብሪል ነው። ጅብሪል መጥቶ ለነቢያችን ነገራቸው። ምን አለ? بعد صلاة الفجر ማለት ነው። ያ ረሱላላህ ከናንተ የሞተ ሰው አለ ዛሬ? ነቢያችን አያውቁም። እረ የለም አሉ። እረ አለ። እንዴት አወቅክ ያ ጅብሪል አሉት።
ወላሂ اهتز العرش بموته፣ እሱ ሲሞት ዓርሽ الرحمن አንቀጠቀጠ። ወተዘየነት السماوات السبع፣ ሰባት ሰማይ ያኒ እንትን በላ ተሸላለመች እሱን ለመቀበል። ወነዘለ 70,000 መለክ፣ 70,000 መላኢካ የእሱን ጅናዛ ወደ ቀብር ለማድረስ ወረዱ። ሱብሓነላህ አልዓዚም። የሚገርማችሁ ነገር ይህ ሰውየው በእስልምና 6 ዓመት ብቻ ነው የቆየው። ሰዓድ ብን ሙዓዝ በእስልምና 6 ዓመት ብቻ ነው የቆየው። እድሜው 33 ዓመት ነበር ሲሞት። አላሁ አክበር። 60፣ 70፣ 80 ዓመት ዝም ብሎ ከንቱ ያጠፉ ሰዎች። ናም። ከዚህ ቀጥለን የነቢያችን ልጆች ስማቸው ብቻ እጠቅሳለሁ። አብናእ ረሱል ስ ሰለም አልቃስም፣ ዓብዱላህ፣ ኢብራሂም እነዚህ ሶስት ወንዶች ሲሆኑ ዘይነብ፣ ሩቀያ፣ እሙ ኩልቱም፣ ፋጢመት ዛህራ እነዚህ አራት ሴቶች ናቸው። ስድስቱም ከኸዲጃ ብን ኹወይልድ የነቢያችን ሚስት አንደኛው ሚስታቸው ከኸዲጃ ሲሆኑ ኢብራሂም ግን ማርየት ልቅብጥያ የምትባለው አንዲት ግብፃዊት ሚስታቸው ከሷ የተወለደ ነው ማለት ነው። ጠይብ፣ የነቢያችን ሚስቶች ስማቸው ብቻ ጠቅሰን እንድንተዋወቃቸው ማለት ነው። ኸዲጃ መጀመሪያ ነች እሷ፣ ሰውዳ፣ ዓኢሻ፣ ዘይነብ ብንት ጃሕሽ፣ ዘይነብ ብንት ኹዘይማ፣ ኡሙ ሐቢባ፣ ኡሙ ሰለማ፣ ሰፊያ ብንት ሑየይ እብን አልአኽጠብ፣ ሐፍሳ ብንት ዑመር ብን አልኸጣብ፣ ማርያ፣ ጁወይርያ፣ ረይሓና፣ መይሙና። እነዚህ ነቢያችን ያገቡት 13 ነበሩ። ሁለት ሞቱ። እንደገና 11 ቀሩ። ሁለት ደግሞ ጠለቋቸው። ነቢያችን የሞቱ 9 ሚስቶች ትቶ ነው የሞቱ ነቢያችን ሰለም። طيب أفضل الصحابة قاطبة بإجماع العلماء ከኡመት ሙሐመድ የበለጠ ሰው ማን ነው ቢሏችሁ አቡበክር ስዲቅ ነው። የፈለገውን ሰው ዑመር ቢሆን ዑስማን ከአቡበክር የበለጠ አይደለም። እሺ طيب أعلمهم بالحلال والحرام ከኡመት ሙሐመድ ሁሉ ሐላልን ሐራምን ለይቶ የሚያቅ ስለ ሐራም ስለ ሐላል ዓለም የሆነ ነቢያችን የመሰከሩለት ሙዓዝ እብን ጀበል ይባላል። እንዲያው ምን አሉ ነቢያችን ሰለም? ሙዓዝ እብን ጀበል يدخل الجنة قبل علماء أمتي ب500 سنة أو برمية حجر አሉ። እና ከ500 ዓመት አስቀድሞ ሙዓዝ ብን ጀበል ዑለማዎችን ቀድሞ ይገባል ማለት ነው። طيب في هناك واحد اسمه زينب። ዘይነብ የምትባለው የነቢያችን ሚስት ደግሞ كانت تسمى أم المساكين ይልዋት ነበር። ምክንያቱም ምስኪኖች በጣም ትረዳ ነበር። የበሬና የግመል የምን የምን የፍየል ቆዳ ትገዛና አልፍታ ትሸጠውና የመዲና ምስኪኖች ትቀልብ ነበር እሷ ማለት ነው። እና አንድ ቀን ምን አሉት ነቢያችን? أطولكن يدا أسرعكن لحوقا بي፣ ከኔ ቀጥታ የምትሞተው፣ ከኔ በኋላ ቀጥታ የምትሞተው እጇ ረጅም የሆነው ነው ብለዋል። አሁን ነቢያችን ከሞቱ 9 ሚስቶች ተሰበሰቡና እጃቸው ይለካሉ። ማነች እጇ ረጅም? እሷ ነው የምትሞተው ይላሉ። ከዛ በኋላ ዘይነብ ሞተች። ዘይነብ ረጅም አይደለችም የነበረችው፣ normal ነች። لكن ምንድነው ነቢያችን እጇ ረጅም ነው ያሉት እንዴት ነው? ዘይነብ እጇ አጭር ነው ምናምን አሉ። ከዛ በኋላ አወቁ ለካ ነቢያችን ማለታቸው በጣም የምትሰደቀውና በጣም ያኒ ሰደቃ የምትሰጠው እጇ ረዥም ነው በሰደቃ ማለታቸው ነው ብለው አወቁ ማለት ነው። ሱብሓነላህ አልዓዚም። أول زوجة ماتت፣ نعم أول زوجة ماتت خديجة፣ መጀመሪያ የሞተችው ስትና ኸዲጃ ነች። ወአኺሩሁና ኡሙ ሰለማ፣ ከነቢያችን ሚስቶች መጀመሪያ የሞተችው ኸዲጃ ስትሆን የመጨረሻ የሞተችው ደግሞ ኡሙ ሰለማ ትባላለች። أحب نساء النبي صلى الله عليه وسلم بعد خديجة هي عائشة بنت أبي بكر الصديق። ዓኢሻ ነቢያችን በአፋቸው ይሉ ነበር من تحب يا رسول الله؟ عائشة، ومن الرجال أبوها፣ እንደዚህ ይሉ ነበር። نعم። ስለዚህ ኢንሻአላህ ከትንሽ ቆይታ በኋላ እንመለሳለን። ሰዓቱ ስለደረሰ እዚህ ያስቆማለሁ ኢንሻአላህ። ወባረከ ላሁ ፊኩም ወላሁ አዕለም።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.